ይህ ልዩ ዝግጅታችን ነው። የዛሬው ልዩ ዝግጅታችን ትኩረት የሚያደርገው በጽንፈኝነት፣ አክራሪነትና በመሸጋገሪያ መንገዶቹ ላይ ይሆናል። በዚህ ጉዳይ ላይ ተጨማሪ ሀሳብ እንዲሰጡን እንግዳ ጋብዣለሁ። እንግዳዬ የተከበሩ አቶ መለስ አለሙ የፊንፊኔ ከተማ አስተዳደር የብልጽግና ጽሕፈት ቤት ኃላፊ ናቸው። እንድትከታተሉን ከወዲህ ጋብዛለሁ። አቶ መለስ፣ ሀሳቦትንና ጊዜዎትን ስላጋሩን በአድማጭ ተመልካቾቻችን ስም እጅግ አድርጌ አመሰግናለሁ።
እኔም ስለጋበዛችሁኝ አመሰግናለሁ።
እንግዲህ የዛሬው ቆይታችን የሚሆነው በጽንፈኝነት፣ አክራሪነትና እንዲሁም መሸጋገሪያ መንገዶቹ ላይ ትኩረት የምናደርግ ሆኖ የጽንፈኝነት ጽንሰ ሀሳብ ምንድን ነው ከሚለው ብንጀምር።
እንግዲህ ጽንፈኝነትን በሚመለከት ያው የተለያየ እይታ፣ የተለያየ ትርጉም ይሰጠዋል። ከሁሉ በላይ ደግሞ ትርጉሙ የሚሰጥበት አውድ ይወስነዋል። ግን በአጠቃላይ ጽንፈኝነት ማለት በአንድ ጉዳይ ላይ ያለ የእይታ ጽንፍ፣ ያ ማለት ሌሎችን ለማስተናገድ፣ ሌሎች ሀሳቦችን፣ ሌሎች አመለካከቶችን፣ ሌሎች ጥቅሞችን፣ ሌሎች መብቶችን እነዚህም በሚመለከት ያለው እይታ የኔ ብቻ ትክክል ነው የሚል እና ያ ሀሳብ ወይም ደግሞ ያ የተነሳበት አጀንዳ እንዲሳካ የሚደረግ ጫፍ የሚደርስ የሚይዝ አስተሳሰብ ወይም እይታ ተደርጎ ሊወሰድ ይችላል ብዬ አስባለሁ። ጽንፈኝነትን በሚመለከት እና ጽንፈኝነት ምንድን ነው የሚለውን ጉዳይ ለሚቀጥለው ውይይታችንም እንዲያግዘን ለምሳሌ ወደ ሀገራችን ብናመጣ ኢትዮጵያን ብንወስድ ኢትዮጵያ የብዝሃነት ሀገር ናት። የተለያዩ ቋንቋዎች አሏት፣ የተለያዩ ባህሎች፣ የተለያዩ ትውፊቶች አሏት፣ የተለያዩ እምነቶች አሏት እና ልዩ ልዩ ሀሳቦች፣ አመለካከቶች ያሏቸው ዜጎች፣ ህዝቦች አሏት። እነዚህን ሁሉን ወስደን በምናይበት ጊዜ ብዝሃነት ላይ የተመሰረተች ሀገር ናት ብለን መውሰድ ብንችል በዚህ ጉዳይ ላይ የሚኖር አተያይ ይሄም ብዝሃነትን ወደ ጎን በመተው የኔ ብቻ የሚል አስተሳሰብ ቢሆን፣ የኔ ብቻ ቋንቋ፣ የኔ ብቻ ባህል፣ የኔ ብቻ ማንነት የሚልና በዚህ ላይ የተመሰረተ ጽንፍ የሆነ አስተሳሰብ የሚያዝ ከሆነ፣ ይሄ ደግሞ በአብሮነት ሳይሆን በጥላቻ፣ ከዚያም እያለፈ የፖለቲካ አጀንዳ ወደ መሆን እየተሸጋገረ የሚሄድ ከሆነ በሂደት ርዕዮተ ዓለማዊ መልክ የመያዝ እድል እንዳለው ያመለክታል። So ጽንፈኝነት ከዚህ አንጻር የኛ የሚለውን፣ የጋራ የሚለውን፣ የአብሮነትን ወደ ጎን የሚተው፣ የኔ ብቻ ብሎ የሚቆም፣ ለዚህ የሚታገል አስተሳሰብ በሚሆንበት ጊዜ ጽንፈኝነት ብለን ልናስቀምጠው እንችላለን።
ምንጩስ ምንድን ነው ማለት እንችላለን?
እንግዲህ የጽንፈኝነት ምንጭ ቅድም እንዳነሳሁት አውዱ ይወስናል። ለምሳሌ አንድ ሃይማኖት፣ አንድ ማንነት ያለው ህዝብና ሀገር ቢሆን፣ ስለዚህ በዚያ ጉዳይ ላይ ያለው አስተሳሰብ፣ ያንን አስተሳሰብ ወደ ተግባር ለመቀየር የሚደረግ ማንኛውም እንቅስቃሴ፣ በተለይ ደግሞ የፖለቲካ ስርዓት በሚሆንበት ጊዜ ያን ያህል አማራጭ ነው ሊሆን የሚችለው እንጂ ጽንፈኝነት ነው ብለህ ልትወስደው የማትችልበት ሁኔታ ሊፈጥር ይችላል። ይህን ያነሳሁት ቅድም ከኛ ብዝሃነት አውዱ ይወስናል ስላልኩ፣ ወደኛ አውድ በምናመጣበት ጊዜ ግን ቅድም እንዳነሳሁት የኔ ብቻ የሚል እይታ ነው።
ምናልባትም ዓለም አቀፋዊ ተሞክሮዎች ምን ያሳያሉ? በተለይ ዓላማውን ከግብ ከማድረስ አንጻር ምን ያህል ስኬታማ ነው ማለት ይቻላል? ዞሮ ዞሮ የፖለቲካ አውድን ይዞ የሆነ የታሰበ ነገር ለማሳካት የሚጠቀሙበት መንገድ ነው እና ከዚህ አንጻር ያለው ልምድ ምን ይመስላል?
እዚህ ላይ ምንድነው የጽንፈኝነት የሚባለውን የ extremism ይሉታል፣ የሚታወቅ ሀሳብ ነው እና radicalism በማለት ይገልጹታል። ይሄ ብዙ ጊዜ ለምሳሌ በዘር ነጭ፣ ጥቁር እና እንደዚሁም ደግሞ ቢጫ ህዝቦች በሚል መንገድ በመክፈል በዚህ ላይ የተመሰረተ ጽንፈኝነት በዓለም ተስተውሏል። ከዚህ አንጻር አንዱ ማንሳት የሚቻለው የነ ፋሺዝም፣ ናሲዝም ከዚህ ጋር የሚተሳሰር ነው። ይሄ አስተሳሰብ የኔ ብቻ የሚለው አስተሳሰብ አድጎ አድጎ ጥላቻ እንደዚህ እያደረገ እያደረገ መጨረሻ ላይ በኃይል ያንን ፍላጎት ወደ ማሳካት ሲመጣ ያስከተለው ጥፋት እጅግ በጣም ከፍተኛ ነው እና በጥቂት ቀናት ውስጥ በሚሊዮኖች የሚቆጠሩ አይሁዶች ተጨፍጭፈዋል። ይሄ የጽንፈኝነት ውጤት ነው። ለምሳሌ አፍሪካም ላይ ስንመጣ እንደዚህ ሁቱ ቱትሲ በሚል መንገድ እያደገ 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 ሄዶ መጨረሻ ላይ ያስከተለው ጉዳት እጅግ በጣም ዘግናኝ ነው ለሰው ልጆች፣ ማለት ለማንም የማይጠቅም ነው የሚሆነው መጨረሻ ላይ ማለት ነው። እና እንደዚህ አይነት ልምዶች መውሰድ ይቻላል። በሃይማኖትም በተመሳሳይ መንገድ እንደነዚህ አይነት ጽንፎች ይስተዋላሉ። በሃይማኖት ብቻ አይደለም፣ በማንነት በዘር ብቻ አይደለም። በተለይ ደግሞ የፖለቲካ ጽንፍም አለ። ፖለቲካሊም የአንዱን ፍላጎት የአንዱን ጥቅም እስከ መጨረሻው ድረስ ማስከበር አለብኝ በሚል የሌላውን ግምት ውስጥ የማያስገባ ጽንፍ እሳቤ ርዕዮተ ዓለምም ጭምር በመሆን ተንጸባርቋል። ስለዚህ ከዚህ አንጻር በሰራተኛ መደብ በሚል፣ በአሰሪ መደብ በሚል የተካሄዱ አብዮቶች የዚህ ውጤቶች ናቸው እና ልዩነቶችን ማስተናገድ የሚያቅት አስተሳሰብ ሲሆን አንደኛው በርዕዮተ ዓለምም የሚያስከትለው ጉዳት እጅግ በጣም ትልቅ ነው። በእምነትም የሚያስከትለው ጉዳት እጅግ በጣም ትልቅ ነው። ቅድም እንዳነሳሁት በቀለምም የሚያስከትለው ጉዳት ቀላል አለመሆኑን መውሰድ ይቻላል። ይሄ ዓለም አቀፍ ልምድ ተደርጎ ሊወሰድ ይችላል እና በአብዛኛው የሚወገዝ ነው እንጂ የሚደገፍ አስተሳሰብ አይደለም ጽንፍ በየትኛውም መስፈርት ማለት ነው። ስለዚህ ወደኛም ብናመጣ እኛ ጋም ለምሳሌ የኢትዮጵያ ብዝሃ ሀገር ናት ብለን ስንል ይህም ብዝሃነት ለማስተናገድ ባቃተን ወቅት ሁሉ ይሄ ጽንፈኝነት የማደግ እድል ነበረው። ለምሳሌ በርዕዮተ ዓለምም ወስደን ብናይ እኛ ጋም በፊውዳሊዝም እና በሶሻሊዝም መካከል የተፈጠረው ግብግብ ነባራዊ ሁኔታው አስቻይ ሁኔታ እንኳን ሳይፈጠር የተጀመረው ጽንፍ የያዘ እንቅስቃሴ ያስከፈለውን ዋጋ እናስታውሳለን። እና በአጋጣሚ ሆኖ በኢትዮጵያ ውስጥ በብዝሃ ቋንቋ ብዝሃ ማንነት ያላት ሀገር ናት እና ከዚህ አንጻር ኢትዮጵያውያን የረዥም ዘመን ታሪክ ያላቸው ሕዝቦች ያጋመዳቸው ብዙ ማህበራዊ ሀብት ያካበቱ ሕዝቦች በመሆናቸው ምክንያት ወደ ጽንፍ ተሻግሮ ከባድ በዚያ ደረጃ ሊታይ የሚችል ጉዳት ባያስከትልም አደጋው ነበረ በተለያዩ ዘመናት። በቅርቡም ለምሳሌ አሁን የዚህ የ TPLF የያዘው ጽንፍ፣ የፖለቲካ ጽንፍ፣ ከብሔር ማንነት ጋር የተያዘው ጽንፍ እና እንደዚሁም ሸኔ ጋም የምናስተውላቸው ጽንፎች ሀገራዊ አውዱን ያላገናዘቡ እና ያን ሀገራዊ አውዱን ለማስተናገድ ፈቃደኛ ባለመሆን የኔ ብቻ በሚል የሚቆም አስተሳሰብ አሁን በቅርቡ እንኳን እያስከፈለን ያለ ዋጋ እጅግ በጣም ከፍተኛ መሆኑን እንገነዘባለን ማለት ነው። ስለዚህ አደጋው የሌላ ዓለም ተሞክሮ ወይም ደግሞ አስተሳሰብ ላይ ብቻ የሚንጠለጠል ሳይሆን በተጨባጭ በተግባርም ጽንፈኝነት ብዝሃነት ባለበት ሀገርና ሕዝብ ላይ አደጋው እጅግ በጣም የከፋ ነው። በተለይ ደግሞ ለዲሞክራሲ ተጻሮ የሚቆም አስተሳሰብ ሁል ጊዜ ሄዶ ሄዶ ወደ አክራሪነት ነው የሚያድገው፣ ርዕዮተ ዓለማዊ መልክ ይይዛል ማለት ነው። ስለዚህ ያን ርዕዮተ ዓለማዊ መልክ በሚይዝበት ጊዜ የጽንፈኝነት ደረጃው ከፍተኛ ጫፍ ላይ ደርሷል ማለት ነው። ይሄ ሂደት ነው። ቅድም ያነሳኸው መነሻው የኔ ብቻ ይሁን ነው። በተለያየ ጉዳይ ላይ ምንጩ እሱ ነው። የኔ ብቻ ብሎ ሌላውን ለመቀበል ያለመፍቀድ ነው መነሻው። በሂደቱም ስታይ ያድጋል ጽንፈኝነት። በአንድ ጊዜ የሆነ ደረጃ ላይ አይደርስም። እያደገ የሚሄድ፣ እየተከማቸ የሚሄድ ነው። ያንን በአግባቡ manage ማድረግ ካልተቻለ ማለት። ስለዚህ ያድግ ያድግና መጨረሻ ላይ የጽንፈኝነት ደረጃ ላይ ይደርሳል። የሚያስከትለው ጉዳት በዚያው ልክ እጅግ በጣም ከፍተኛ ነው። አለፍ ስልም ወደ ርዕዮተ ዓለም ይሸጋገራል ማለት ነው። ያን ጊዜ ወደ የለየለት አክራሪነት ይሆናል ማለት ነው እና በዚህ መንገድ ማየት ይቻላል።
እንግዲህ ጽንፈኝነት ያው በተሻለ ደረጃ ሲጠናከር ወደ አክራሪነት እንደሚሸጋገር ጠቁመዋል። ብዙ ጊዜ አክራሪነትን ከሃይማኖታዊ ጉዳይ ጋር የማያያዝ ነገር ይስተዋላል እና ይህንንስ እንዴት ይገልጹታል?
አው ቅድም ያልኩህ አውድ ይወስናል። ለምሳሌ በእምነት ላይ የተመሰረተ ጽንፍ ያድግና ወደ አክራሪነት ይሻገራል። ያ ማለት ብዙ ጊዜ እምነት በአንድም በሌላ መንገድ የጋራ የሆነ ባህሪ አለው እና የብዝሃነትን ባህሪ አለው በአብዛኛው ማለት ነው። እና ከዚህ ስለሚነሳ ወደ ከእምነቱ መሰረታዊ መነሻ ይዘልና እያደገ ሄዶ ወደ ርዕዮተ ዓለም መልክ የመቀየር ባህሪ አለው። ለምሳሌ የመንግስታዊ ሃይማኖት demand ያደርጋል። ስለዚህ መንግስታዊ ሃይማኖት demand ሲያደርግ የደረሰበት የጽንፍ ደረጃው ከፍተኛ ደረጃ ላይ ደርሷል ማለት አሁን እምነት መሆኑ ይቀርና የፖለቲካ ስርዓት ጥያቄ ውስጥ ይሸጋገራል። ያን ጊዜ ሌሎቹን እምነቶች፣ ሌሎች አስተሳሰቦችን፣ ሌሎች ፍላጎቶችን የማስተናገድ እድል ይዘጋል እና ያ በሚሆንበት ጊዜ ለዲሞክራሲ ስርዓት ለሚባለው፣ እንግዲህ የተሻለ የአገዛዝ ስርዓት የሚባለው የዲሞክራሲ ስርዓት ነው ከነ ውስንነቱ፣ እና ከዚህ አንጻር ለዚህ ተጻሮ ስለሚቆም በዚህ ምክንያት በተለይ ከሃይማኖት ጋር የሚያያዘው የጽንፍ ጥግ አክራሪነት የሚል ስያሜ ይሰጠዋል። ይሄም በዋናነት የፖለቲካ ስርዓትና ርዕዮተ ዓለማዊ መልክ በሚይዝበት ወደዛ ደረጃ ሲደርስ አክራሪነት ይሆናል። አክራሪነት ደግሞ በባህሪው የአንድን ህብረተሰብ የእድገት ደረጃ ተከትሎ ከሀገር ግንባታ ያፈነገጠ እና ሃይማኖታዊ እሳቤ የሆነና ሀገር ተሻጋሪ ይሆናል በባህሪው። ስለዚህ ከዚህ አንጻር የአንድ ሀገር ወይም የአንድ ህዝብ የፖለቲካ ስርዓት መሆኑ ይቀርና በዛ በእምነት ላይ ተመስርቶ እነዚያ ስርዓቶችን የመናድ ጉልበት ያለው ከመሆኑ ጋር ተያይዞ፣ ስለዚህ ይሄንን አብዛኛው ዓለም አቀፉ ማህበረሰብ በጋራ አክራሪነት በሚል መንገድ ስያሜ የሚሰጥበት ሁኔታ እናስተውላለን ማለት ነው። ስለዚህ ዞሮ ዞሮ የጽንፍ ጥግ ማለት ነው።
እንግዲህ እርስዎ እንዳሉት አክራሪነት የሂደት ውጤት ነው ወይስ መሰረታዊ ዓላማው እርስዎም እንደገለጹት ፖለቲካ አውድ እና የፖለቲካ ስርዓትን የመገንባት ሚስጥርን መሰረት አድርጎ ነው የሚነሳው?
አክራሪነት እንደ ጽንፍ ወይም ደግሞ እንደ ጽንፈኝነት በሂደት የሚመጣ ሳይሆን ጽንፈኝነት መሰረት ያደርጋል። ስለዚህ እኔ ብቻ ብሎ ስለሚነሳ እና ሌሎቹን ማስተናገድ ስለሚያቅተው እይታው፣ አስተሳሰቡ እና በዚያ ጉዳይ ላይ ደግሞ የመጨረሻ የጽንፍ ደረጃ ላይ ስለሚደርስ እና ያ ሂደት አንደኛው ለአክራሪነት ምቹ ሁኔታ ይፈጥራል። በዚህ ምክንያት ሁለቱ ይተሳሰራሉ። ጽንፈኝነት በዋናነት በሂደት የሚመጣ ሲሆን አክራሪነት ግን በማንኛውም ጊዜ happen ሊያደርግ የሚችል ክስተት ነው። ምክንያቱም ጥያቄው የፖለቲካ ስርዓት ጥያቄ ስለሆነ በማንኛውም ሰዓት፣ በማንኛውም ጊዜ፣ በማንኛውም ቦታ ያ ነጮቹ articulated interest የሚሉት ማለት ነው። በአንድ ጥቅም ወይም ደግሞ በአንድ አጀንዳ ላይ በእምነት ነው የሚሰባሰበው። ከዛ በኋላ እሱን ወደ መንግስታዊ ስልጣን ለማምጣት የሚደረግ እንቅስቃሴ ስለሆነ አክራሪነት በማንኛውም ሰዓት ሊከሰት የሚችል ነው በባህሪው ብሎ መውሰድ ይቻላል።
የሃይማኖታዊ እኩልነትን እንዲሁም መቻቻልን ከማስረጽ አንጻር ያለው ተጽዕኖስ ምንድን ነው?
አው አንደኛው ዋናው የጽንፈኝነትና አክራሪነት እኮ መሰረቱ ይሄ ነው። መሰረቱ መነሻው የአንድ ሃይማኖት፣ የአንድ የፖለቲካ አስተሳሰብ፣ የአንድ ማንነት ላይ ብቻ ይመሰረትና ሌሎች መስተጋብሮችን ለመቀበል ያቅተዋል። በዚህ ምክንያት ሌሎች እምነቶችን የማስተናገድ አቅም አይኖረውም፣ አክራሪነት ደረጃ ላይ ሲደርስ ማለት ነው። ስለዚህ አንዱ መለያ ባህሪው ይሄ ነው። ያንን ወደ ፖለቲካ ስርዓት የማምጣት ፍላጎትም እዛው ውስጥ ይኖረዋል። ከሁሉ በላይ ግን አክራሪነት ለእምነት የቆመ ነው የሚል አስተሳሰብ አያንጸባርቅም። በአንድ እምነት፣ በአንድ ሃይማኖት ውስጥ ያሉ የተለያዩ ፍላጎቶች በተለያየ መንገድ ይቆማሉ። ይህን ዓለማዊ ሁኔታችንም ያሳያል። በሀገራችንም ይሄ ተጨባጭ ሁኔታ በአንድ እምነት ውስጥ በእስልምና ውስጥም የተለያየ sect ኦች ቢኖሩ በክርስትናም ውስጥ የተለያየ sect ኦች አሉ። ስለዚህ በእነዚህ sect ኦች መካከል አንዱ ሌላውን ማስተናገድ፣ አንዱ ሌላውን መቀበል ወይም ደግሞ በእነዚህ መካከል መቻቻል ባህል ማስተናገድ የማይቻልበት ሁኔታ ላይ የሚደርስ ከሆነ ይሄ እዛው እያለ አክራሪነት ነው የሚል ትርጉም ድምዳሜ ላይ ያደርሳል። ምክንያቱም ሌሎቹን አይቀበልም ማለት ነው። ስለዚህ ለእምነት የቆመ ነው ልትለው አትችለውም ማለት ነው። እና ጽንፈኝነትም አክራሪነትም ከሃይማኖት ጋር ያለው ዝምድና ሃይማኖቱን መነሻ አድርጎ መነሳቱ ብቻ እንጂ ሃይማኖት በራሱ ጽንፍ አይደለም። ሃይማኖተኛ ማለት አክራሪ ማለት አይደለም። ስለዚህ እምነቱን ጠበቅ አድርጎ የያዘ ሰው፣ ለእምነቱ ሕጎች የሚገዛ ሰው ጽንፈኛና አክራሪ ሊባል አይችልም። ያ እምነቱ ነው እና ማንነቱንም በሚመለከት የማንነት መብቶቹ መከበር አለበት የሚል አንድ ማህበረሰብ ጽንፈኛና አክራሪ ሊባል አይችልም። ምክንያቱም ማንነቱን በሚመለከት exercise የማድረግ መብትና ፍላጎት ነው። ይሄ ተቀባይነት ያለው ነው። ስለዚህ extreme የምንለው ደግሞ ወይም ደግሞ ጽንፍ የምንለውና ይሄ አክራሪነት የምንለው በዋናነት እነዚህን እምነት ወይም ማንነት መነሻ ያደርግና የፖለቲካ ፍላጎት፣ የፖለቲካ ስርዓት ፍላጎት demand ስለሚያደርግ ጽንፈኝነት ወይም አክራሪነት የምንለው ወደዛ ደረጃ ላይ ሲደርስ ነው። ስለዚህ ሌሎችን የመቀበል የማስተናገድ አቅም የሌለው አስተሳሰብ እና ተግባር ከዚህ የተነሳ ይህንን በኃይል የማስከበር፣ እኔ ካላሸነፍኩ የሚል አስተሳሰብና ተግባር ነው ጽንፈኝነትና አክራሪነት የምንለው። ይሄ መሰረታዊ ባህሪውም ይሄው ነው ብሎ መውሰድ ይቻላል።
የጽንፈኝነትና አክራሪነት ዓለም አቀፋዊ የመሸጋገሪያ መንገዶች ተሞክሮ ምንን ያሳያል?
እንግዲህ አንዱ ምንድን ነው የመሰረታዊ ጉዳይ ጽንፍና አክራሪነት ወደ ርዕዮተ ዓለም ሲሸጋገር ነው ያን ድምዳሜ ላይ የምንደርሰው። ስለዚህ የፖለቲካ ስርዓት ጥያቄ ውስጥ ሲገባ ያለውን የአንድን የፖለቲካና የኢኮኖሚ ማህበረሰብ በተለያዩ አጀንዳዎች ከፋፍሎ ያንን አብሮነት፣ ያንን መስተጋበር even ሀገር ሁሉ ሊሆን ይችላል እና ያንን ሊያፈርስ በሚችል መንገድ በሚሄድበት ጊዜ ለዚህ እስካሁን ድረስ ፍቱን መድኃኒት ነው የሚባለው አንደኛው የህብረተሰቡ የማህበረሰቡ አዎንታዊ አስተሳሰቡ ነው። ያ ማለት የአብሮነት እሴቶች ናቸው እና ብዝሃነት በሚኖርበት ጊዜ ደግሞ የመቻቻል እሴት ነው። በማህበረሰብ ውስጥ ትልቅ አቅም የሚባለው social capital የሚባለው ያ ነው። በእምነትም የተለያዩ እምነቶች እንዲከበሩ፣ አንዱ የራሱ እምነት ሲከበር የሌላውም እምነት መከበር አለበት የሚል የአስተሳሰብ እድገት ይጠይቃል። ይሄ ደግሞ በተግባርም መቻቻልንም ጭምር ይጠይቃል። ይሄን የሚያስተናግድ ስርዓትም demand ያደርጋል፣ ይጠይቃል። ይሄ ብቻ በቂ አይደለም፣ ባህልም መገንባት ይፈልጋል። ስለዚህ ይሄ የአብሮነት እሴት፣ የመቻቻል እሴት የኔ ብቻ ሳይሆን የኛ የሚል አስተሳሰብ ለምሳሌ ኢትዮጵያ ውስጥ እስላምና ክርስቲያን አለ። ስለዚህ ሁለቱም የየራሳቸው እምነት ያራምዳሉ። ሁለቱም የየራሳቸውን እምነት ለማካሄድ በአንድ ሀገር ውስጥ የአንድ ሀገር ሕዝብና ልጆች ሆነው ይህንን ለማስተናገድ አይቸገሩም። የኋላ ረዥም ታሪካቸው የሚያሳየው ይህንን ነው። ስለዚህ ዛሬ ድረስም የደረሰው ያ የአብሮነት እሴት አስተሳሰብ ነው። ይሄ ትልቅ ግምት ሊሰጠው የሚገባ እሴት ነው ብሎ መውሰድ ይቻላል። እንደነዚህ አይነት እሴቶች በግልም እና በጋራም እንደ ሀገር፣ ለምሳሌ የአንዱ የኦሮሞን ብሔር ብንወስድ፣ ስለዚህ ከአማራው ብሔር ጋር ወይም ደግሞ በደቡብ ካሉ ብሔር ብሔረሰቦች ጋር ወይም ደግሞ ከሶማሌ ጋር ወይም ደግሞ ከጋምቤላው፣ ከአፋሩ፣ ከቤኒሻንጉሉ፣ ከሀረሪው እንደዚህ ከተለያዩ ብሔር ብሔረሰቦች የተለያዩ የራሳቸው እሴት አላቸው፣ የራሳቸው ማንነት አላቸው። ስለዚህ ይህን እሴታቸውና የራሳቸው ማንነት አንዱ ሌላውን የሚያከብር፣ የሚቀባበል፣ የሚቻቻል፣ እንደ ሀገር እንደ አንድ ሀገር ልጆች አብሮ መኖር የሚችሉበት ሁኔታ ስትፈጥር ይሄ በአንድ በኩል የብሔር ማንነት፣ በሌላ በኩል ደግሞ ሀገራዊ ማንነት፣ እነዚህ ሁለቱ ተጣምረው ኢትዮጵያዊነትን ይፈጥራል ማለት ነው በተጨባጭና በተግባር። ስለዚህ እንደነዚህ አይነት መስተጋብሮች ጥሩ አብነት ሆነው ሊቀርቡ የሚችሉ ናቸው። ይህን አብሮነት ማስተናገድ የሚችል ስርዓት ይጠይቃል፣ ባህል ይጠይቃል እና ከዚህ አንጻር ከሌሎቹ የምንወስደው ይሄ እድገት ነው። ጽንፈኝነትን ሳይሆን የኮተኮቱት፣ ጽንፈኝነት በሂደቱ እንዲከስም ግን አብሮነቱ እንዲያድግ ተቀባብለው በመስራታቸው፣ ለዚህ ምቹ ሁኔታ በመፍጠራቸው፣ ለምሳሌ ስርዓታዊ በማድረጋቸው፣ እኩልነትን የሚያስተናግድ፣ ነፃነትን የሚያስተናግድ፣ ፍትህን የሚያስተናግድ፣ ወንድማማች እህትማማችነትን የሚያስተናግድ ስርዓት ገንብተዋል። ስለዚህ በዓለምም ታሪክ የመጀመሪያ የዲሞክራሲ እሳት የተቀጣጠለው ከሰው ልጅ ክብር ነው የተነሳው፣ dignity ላይ እና ፍልስፍናው ምኑ ትልቅ ያለ መነጋገሪያ ነበረ። ከዛ በኋላ ያ የሰው ልጅ ክብር የጋራ እውቅና ሲያገኝ ያን ክብር ደግሞ የመጠበቅ ነፃነቱ freedom እንቅስቃሴ እንደመጣ እናስተውላለን በሂደቱ። እና ይሄ ደግሞ በቂ አይደለም። እንደገና ደግሞ እኩልነት፣ እነዚህ ልዩነቶችን ማስተናገድ የሚያስችል፣ የርዕዮተ ዓለም ሊሆን ይችላል ልዩነቱን ማስተናገድ፣ የማንነት ሊሆን ይችላል ያንን ማስተናገድ የሚያስችል፣ የሀሳብ ሊሆን ይችላል ያንን የእምነት ሊሆን ይችላል ያንን ማስተናገድ የሚያስችል እድገት እያመጡ እንደገና በዚያ አላቆሙም። ስለዚህ ይህንን የበለጠ ደግሞ ለማጋመድና ለማጠናከር ሀገር ለመገንባት fraternity የሚለውን ደግሞ አስተሳሰብ እንደገና በዓለም ላይ የናኘበት ወቅት እናስተውላለን። እና እንደዚህ እያደረጉ ነው ሀገር የገነቡት። ይሄን ደግሞ የሚደግፍ ስርዓት መገንባት ችለዋል። ይህን መደገፍ የሚችለው ስርዓት ዴሞክራሲያዊ ስርዓት ነው። ስለዚህ ዴሞክራሲያዊ ስርዓት ካለ አንደኛው የሰው ልጅ ክብር፣ የህዝቦች ክብር፣ የማንነቶች ክብር ይመጣል። የእምነት ክብር ይመጣል። አንድ ሰው በማንነቱም በዛ ማህበረሰብ ውስጥ የግልም የጋራም ክብር አለ። አንድ ሰው በአንድ ማህበረሰብ ውስጥ የግሉም ነፃነት አለ፣ የማህበረሰብ ነፃነትም አለ። ይፈልጋል ሰው በባህሪው፣ እንደ ሀገርም በተመሳሳይ መንገድ። እና አንድ ሰው በግሉም ፍትህ ይፈልጋል፣ እንደ ማህበረሰብም ፍትህ ይፈልጋል። ምክንያቱም ብዝሃነት በሚኖርበት ጊዜ እነዚህ ተያይዘው የሚመጡ ነገሮች ናቸው፣ አይነጣጠሉም። እና ይሄ ብዝሃነት ደግሞ መጋመድ አለበት፣ ተነጥሎ እንዳይቆም። ምክንያቱም ሀገራዊ ማንነት ደግሞ በአንድ በኩል ሚዛኑን መጠበቅ አለበት። ይሄ ደግሞ የማህበረሰብ ወይም ደግሞ የብሔር መብትም ሚዛኑን መጠበቅ አለበት። ይሄ ደግሞ በወንድማማችነት፣ ይሄ አሁን እኛ ጋር ለምሳሌ የአዲሱ የትስስር ትርክት የምንለው ማለት ነው። የአዲሱ የብልጽግና እሳቤ መሰረት የሚያደርገው የመደመር ትውልድ የምንለው አስተሳሰብ ትርክቱ የትስስር ትርክት ነው። የአብሮነት ትስስር ነው። እኔም እኛም ማለት አለብን። እኛ ብቻ ብለህ እኔን ከካድከው ከማን ጋር እኛ ትሆናለህ? አብሮ መቀጠል አለበት። እኔ ብቻ ብለህ እኛን ከተውክ ቅድም ያለው ጽንፍ ይመጣል ማለት ነው።
ሀገር ሊኖር አይችልም ማለት ነው። እና ስለዚህ በዚህ መካከል የነበረው ሂደት የትስስር ትርክት ይፈልጋል። ስለዚህ ከዚህ አንጻር የሌላውም ዓለም የመጣበት መንገድ በዲሞክራሲ ይህን እንዳጠናከሩ፣ እኛ ጋር ደግሞ በተመሳሳይ መንገድ ይሄ ማህበራዊ ትስስሩ አለ። ይህን ማህበራዊ ትስስር ስርዓታዊ ትስስር፣ የፖለቲካ ስርዓት ትስስር ለማድረግ የሚጎለን ደግሞ የትርክት ችግር ገጥሞን ነበር። ስለዚህ እኔነትን ብቻ ወይም ደግሞ ኢትዮጵያዊነት በሚል ይሄ የማህበረሰቡን እሴቶችን ወደ ጎን የሚተው፣ ማንነትን ወደ ጎን የሚተው፣ ብዝሃነትን ወደ ጎን የሚተው ትርክትም የራሱ ያስከፈለን ዋጋ አለ። ጥቅሙ እንዳለ ሆኖ ማለት እንደ ሀገር ትልቅ እሴት አለው። የነጻነት፣ አብሮ የመኖር፣ ረዥም ታሪክ ያላት ሀገር ገንብቶ የመውጣት ገናና ስልጣኔ ማአት ጠቃሚ ነገሮች አሉ። ይሄ ግን ሌላውን በውስጡ ያለውን ደግሞ ብዝሃነት ማስተናገድ ሲያቅተው በዚህ ምክንያት የተፈጠረው ትርክት ኢትዮጵያን አናግቷታል። ስለዚህ በሌላ በኩል ደግሞ በቅርቡ ያስተዋልነው ደግሞ የኔ ብቻ፣ የኔ ብሔር፣ የኔ ሃይማኖት ብቻ፣ የኔ የፖለቲካ አስተሳሰብ ካልሆነ በቀር የሚለው እሳቤ ደግሞ ባለፉት የስልሳዎቹ ትውልድ የምንለው ሀገሪቱን ብዙ ዋጋ አስከፍሏል። የኔ ብቻ የሚል፣ በፖለቲካም የኔ ብቻ የሚል፣ በማንነትም የኔ ብቻ የሚል፣ በሌላውም የኔ ብቻ የሚል፣ ይሄ አድጎ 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 መጨረሻ ኢትዮጵያዊነትን ደግሞ እንደገና ጥያቄ ውስጥ አስገብቶ ገኖ የወጣ ደግሞ ጽንፍ እንደዚሁ የዚች ሀገር ፈተና ሆኖ ቀጥሏል። ስለዚህ እነዚህ ሚዛናቸው እንዲጠብቁ ለማድረግ የትርክቱ ምን መሆን አለበት? የትስስር ትርክት፣ የአብሮነት ትርክት መሆን አለበት። ነፃነትን የሚሰጥ ትርክት፣ ክብርን የሚያጎናጽፍ ትርክት፣ እኩልነትን በሁሉም፣ በሃይማኖትም በማንነትም በሁሉም እኩልነትን የሚያረጋግጥ ትርክት፣ የወንድም እህትማማችነት ትርክት። ይሄ ትርክት ደግሞ አንደኛው ከነበረን እሴት ጋር ተሳስሮ ትልቅ ደረጃ ሊወስደን የሚችል የራሳችን ደግሞ ሀገራዊ ሀገር በቀል እውቀት ደግሞ ልምዱ አለ። ስለዚህ ይህንን በደንብ አድርጎ ማወቅ፣ መረዳት፣ ይህንን መንከባከብ፣ ማሳደግ፣ በእውቀት ደግሞ ከሌሎች ልምድ ደግሞ የምናገኘውን ደግሞ ርዕዮተ ዓለሞችንም በሚመለከት ከኛ ጋር እንዲዛመድ ማድረግ፣ አንዳንዴ የእኛን ነባራዊ ሁኔታ የሚበትን አስተሳሰብ እንዳይሆን ጥንቃቄ ማድረግ ያስፈልጋል። ይሄ ለምሳሌ አጋጥሞናል። እኛ ጋር የካፒታሊዝም ስርዓት ሳንገነባ፣ ካፒታል ሳይፈጠር፣ ኢንዱስትሪው ሳይኖር ወደ ሶሻሊዝም ብለን ሄድን ብዙ ርቀት። ስለዚህ የሚመጡ ነገሮች እዚህ ያለውን ተጨባጭ ነባራዊ እውነታን ያገናዘበ የፖለቲካ ስርዓት መገንባት የሚያስችል ትርክትና የዲሞክራሲ ስርዓት ያስፈልጋል። ምንም ልዩነቶች እንኳን ቢኖሩ እነዚህ ልዩነቶች የሚስተናገዱት በዲሞክራሲ ስርዓት ነው። ሌሎቹ ያደረጉት ይህንን ያለፉበት ተሞክሮ ቅድም እንዳነሳ ሌሎቹ በዲሞክራሲ ስርዓት ነው ይህን ያስተናገዱት። ስለዚህ ይህንን የሚያስተናግድ ዲሞክራሲ ስርዓት እስካለ ድረስ በዚህ ላይ ዜጎች ካመኑ፣ ማህበረሰቦች እምነት ከጣሉ፣ ይህን ፈቃዳቸውን በዲሞክራሲያዊ መንገድ የፖለቲካ ስርዓት መገንባት እስከቻሉ ድረስ እና ሀገራቸውን፣ ታሪካቸውን፣ ማንነታቸውን፣ ነፃነታቸውን እና የቀደመውን ትውልድ መስዋዕትነት አሁን ያለው ትውልድ ሜዳ ላይ ይጥላል ብሎ መውሰድ አይቻልም እና ለሰኑ መሆን ያለበት መውጫ መንገዱ በዚህ ላይ የተመሰረተ እንዲሆን ማድረግ ነው። ለዚህ የተጀመሩት ስራዎች የትስስር ትርክቱ በአንድ በኩል፣ ሁለተኛው ደግሞ የዲሞክራሲ ስርዓት፣ እነዚህ አንድ ሆነው እየገነባን ከሄድን ለሚቀጥለው ትውልድ የተሻለች ሀገር መገንባት ያስችላል። ይህም በማድረግ ጽንፈኝነትና አክራሪነት ስጋት ወደማይሆንበት ደረጃ ማድረስ ይቻላል። ይሄ ደግሞ ስራ ይጠይቃል።
ምናልባትም እንግዲህ አንስተውታል፣ ግን ጠለቅ ብሎ ወደ ሀገራችን ነባራዊ ሁኔታ አማክለን ስናነሳ በተለይ ሀገራችን የዲሞክራሲ ግንባታ ሂደት ላይ እንዳለች እንደመሆኑ፣ እንዲሁም ብዝሃነትን እያስተናገደች እንደመሆኗና የትርክት መዛባት እንዳላት ሀገር ይህንን በአግባቡ ተቻችሎ ወደሚፈለገው ደረጃ ለማምጣት ከማን ምን ይጠበቃል የሚለውንም ነገር ጨምረው እንደው ቢያነሱልኝ።
ያ እንግዲህ አሁን ያለንበት አውድ ኢትዮጵያን መነሻ አድርገን ነው እየተነጋገርን ያለ ነው። ሀገርን ማዕከል አድርገን፣ ህዝብን ማዕከል አድርገን ነው የተናገርን ያለ ነው። እነዚህ የሀገርና ሕዝብ ደግሞ የማይካደው እውነታ ብዝሃነት ሆና የተፈጠረች ኢትዮጵያ ናት። ስለዚህ ይሄን መካድ አይቻልም። ስለዚህ ይሄ መካድ የሚገለጸው የጽንፍ አቋም ሲያዝ ነው። አንደኛው በፖለቲካ አስተሳሰብ እንደ ፖለቲካ ስርዓት አንዱን ብሔር ብቻ መነሻ በማድረግ፣ አንድን ሃይማኖት ብቻ መነሻ በማድረግ ወይም ደግሞ አንድን ርዕዮተ ዓለም ብቻ መነሻ በማድረግ እኔ ብቻ የሚል እይታ በአንድም በሌላ መንገድ ምንም ትንታኔ ሳያስፈልገው ሀገርንም ያፈርሳል። እነዚህ የብዝሃነት ባለቤት የሆኑ ህዝቦችንም ጭምር ነው የሚጎዳው ማለት ነው። ምክንያቱም ጽንፈኝነት እና አድጎ አክራሪነት በሚሆንበት ጊዜ በሀገራችን የተከፈለው መስዋዕትነት እንደነዚህ አይነት ጉዳዮችን ለመቅረፍ ከፍተኛ ዋጋ የተከፈለባት ሀገር ናት። አሁን ያለንበት አውድ ደግሞ ውስጣዊ ብቻ ሳይሆን ውጫዊ ሁኔታውም ጭምር ይህን ብዝሃነታችንን እንደ ደካማ ቋጠሮ በማየትና በመውሰድ ኢትዮጵያንና ሕዝቦቿን እንደ ሀገርም ለማዳከም፣ ሕዝቦቿንም ለማዳከም፣ እንዳይበለጽጉ ለማድረግ የሚፈልጉ ኃይሎች ለዘመናት የሚጠቀሙት ስልት አንዱ ትልቁ የሚተማመኑበት ጉዳይ ኢትዮጵያውያን አንድ ሆነው መቆም አይችሉም። ምክንያቱም ብዝሃነታቸውን መነሻ አድርገን እዛ ውስጥ በምንሰራው ስራ አንዱን በአንዱ ላይ ያነሳሳን አቅማቸውን እናዳክማለን የሚል የዘመናት ስልት የሚታወቅ አለ። ይሄ ውጫዊ ሁኔታው። አሁን አሁን ደግሞ በኢኮኖሚውም፣ በማህበራዊውም፣ በፖለቲካውም የጀመርነው የፖለቲካ ስርዓት የለውጥ ጉዟችን በአንድ በኩል እያስገኘልን ያለ ትላልቅ ስኬቶች አሉ። ከዚህ የተነሳ ኢትዮጵያ ወደፊት መገስገሷ መነሳቷ አይቀርም የሚሉ እና የኢትዮጵያን እድገት በስጋት የሚመለከቱ፣ የሕዝቦችን ብልጽግና በስጋት የሚመለከቱ ኃይሎች አሉ። ይህ አስተሳሰብ ትክክለኛ አስተሳሰብ አይደለም። ስለዚህ ሁሉም ሕዝብ የሚጠቀመው ከብልጽግና ነው። አንድ የበለጸገ ማህበረሰብ ቢኖር ለሁሉም ነው የሚተርፈው። ዛሬ በዓለማችን የበለጸጉ ሀገሮች ለሌሎች በተለያየ መንገድ ተርፈዋል። የራሱ context እንደጠበቀው ነው ማለት ነው። ስለዚህ ኢትዮጵያን ብትበለጽግ ለኢትዮጵያ ብቻ አይደለም የምትሆነው፣ ለአፍሪካው፣ ለቀጠናው ትሆናለች። እና ስለዚህ ከዚህ አንጻር ሳይሆን ግን ከዚህ ባፈነገጠ መንገድ ከራሳቸው ከሚከተሉት ፖሊሲና ከራሳቸው ጠባብ ጥቅም አንጻር ብቻ በመውሰድ ኢትዮጵያ ይህን ብዝሃነት በመጠቀም ማዳከም አለብን የሚሉ የውጭ ኃይሎች ተሰባስበው ከፍተኛ የሆነ አደጋ የደቀኑባት ወቅት ነው። ይሄ አደጋ የህልውና አደጋ እስኪሆን ድረስ የተደቀነብን አደጋ ነው። ይህን ኢትዮጵያውያን በጋራ ሆነው እንደ ጥንቱ ዛሬም የአሁኑ ትውልድም እነዚህ ልዩነቶች ሳይበግሩት በአንድነት ቆሞ ኢትዮጵያን ማስቀጠል ችሏል። እዚህ ይሄ ውጫዊ ጫናው የሚሸነፈው በውስጣዊ አንድነታችን፣ ትልቁ አቅማችን፣ ትልቁ ለኛ መሳሪያችን አንድነታችን ነው ማለት ነው። ምክንያቱም ይሄ ብዝሃነት ከዚህ ተነስቶ በዲሞክራሲያዊ መንገድ መያዝ፣ የበለጠ አንድነቱን ማጠናከር ኢትዮጵያንና ሕዝቦቿን ህልውናቸውን ለማረጋገጥም በጣም ወሳኝ ጉዳይ ተደርጎ ሊወሰድ የሚችል የሚታወቅ ነባራዊና ህልናዊ ሁኔታ ነው ብሎ መውሰድ ይቻላል። ስለዚህ ከዚህ ተነስቶ ሁሉም ኢትዮጵያውያን በአንድ በኩል ብዝሃነታቸውን ዲሞክራሲያዊ በሆነ መንገድ መጠቀም፣ የህግ በላይነት መሰረት አድርጎ መብቶችን፣ ፍላጎቶችን ለማስተናገድ መወሰን ይጠይቃል። ከዚህ ወጣ ያለ እኔ ያልኩት ብቻ ካልሆነ የሚለው አስተሳሰብ በየትኛውም መንገድ ቢመጣ ኢትዮጵያን የሚያፈርሳት ለጠላቶቿ እጅ እግሯን አስሮ አሳልፎ የሚሰጥ መሆኑን መገንዘብ እና ከዚህ ተነስቶ ሁሉም ጥንቃቄ ማድረግ አለበት ብዬ ማስበው የራሱን የፖለቲካ፣ የኢኮኖሚ፣ ማህበራዊ ጥቅሞች፣ መብቶች፣ ፍላጎቶችን ከሀገራዊ ጥቅም ፍላጎት ከሀገራዊ ክብር ጋር አቀናጅቶ ሚዛኑን በጠበቀ መንገድ እና በዲሞክራሲያዊ ስርዓትና በሕግ የበላይነት ብቻ የሚስተናገድባት ሀገር የመፍጠርና የመገንባት ጉዳይ ላይ ሁሉም ሚና አለ ብዬ ነው የምወስደው። ከዚህ አንጻር የፖለቲካ ፓርቲዎች፣ ከዚህ አንጻር የሲቪክ ተቋማት፣ ከዚህ አንጻር የተለያዩ የህብረተሰብ ክፍሎች ይህን ኃላፊነታቸውን መወጣት ይጠበቅባቸዋል እና ህዝቡም በአጠቃላይ። ስለዚህ በአዲስ የትስስር ትርክት በአብሮነት አካታች የፖለቲካ ስርዓት እንዲገነባ በማድረግ የሁሉንም ተሳትፎ በዲሞክራሲ ስርዓት ሊያረጋግጥ የሚችል ስርዓት በመገንባት ይሄ ከአግላይነት ይልቅ የበለጠ የአብሮነት፣ ስለዚህ የኔ የምትለው ነገርና የኛ የምትለው ነገር ያለው ህዝብ እንዲሆን የማድረግ ጉዳይ ላይ ሁሉም ህብረተሰብ ኃላፊነቱን መወጣት አለበት። ይሄ ደግሞ ሀገራዊ ኃላፊነት ነው። ይሄ የትውልድ ኃላፊነት ነው። ስለዚህ ይህን ኃላፊነት መወጣት አለብን አለበት ብዬ ነው ማስበውና መውጫ መንገዱ እኔ ብቻ ከሚለው የጥፋት አዙሪት ውስጥ መውጣት፣ ስለዚህ የእኛ የትስስር ትርክት አብሮነትን ማዳበር። ይሄ ብቻ በቂ አይደለም። የተለያዩ ሀሳቦች፣ የተለያዩ ፍላጎቶች በህግ እና በስርዓት ዲሞክራሲያዊ በሆነ ስርዓት ውስጥ እነዚያን ጉዳዮች ተግባራዊ የማድረግ አዲስ ባህል እና መገንባት፣ ከዚህ አንጻር ደግሞ የውስጥና የውጭ ጠላቶችን እና ለሀገር፣ ለሕዝብ፣ ለሰላም፣ ለልማት፣ ለእድገት እንቅፋት የሚሆኑ ጉዳዮችን ለይቶ መንቃት፣ ንቁ መሆን እና አሁን ያለው ሁኔታ ይህን ይጠይቃል። ሌላው እንደዚሁ አሁን ያለንበት የደረስንበት ደረጃ የዲጂታል ዘመን ነውና መረጃዎች በሰከንዶች ለሰው የሚደርሱበት፣ ቴክኖሎጂን ተጠቅሞ እያንዳንዱ ሰው በተለያየ ሰዓት የተለያየ መረጃ የሚያገኝበት ዘመን ነው። ስለዚህ ከዚህ አንጻር የመረጃዎቹንም ምንጮች፣ የመረጃዎቹን ዓላማ እና ከሀገር ከዘላቂ ጥቅም ጋር፣ ከአብሮነት ጋር፣ ከትስስር ጋር አሳስሮ በመመልከት በዚህ ረገድ የሚነዙ የጥፋት ኃይሎችን ዓላማና እቅድ የማክሸፍ ብቃትም ይጠይቃል። ምክንያቱም ሀገራችን በሁለንተናዋ ወደ ብልጽግና ደረጃ ላይ ከመድረሷ በፊት ነው ይሄ የቴክኖሎጂ ዘመን ውስጥ የዲጂታል ዘመን ውስጥ ገብተናል። ይሄ በአንድ በኩል እድል ነው። ይሄ የዘግይቶ ደራሽ ምንዳ የሚባል እድል አለው። የ late comers advantage አለው። ያንን በአግባቡ ካልተጠቀምን ደግሞ ስታንዳርድ አላሳደግንም፣ አሰራሮችና የህግ የበላይነት ላይ ገና አልጠነከርም፣ ባህሉ ተቋማት አልተገነቡም። ስለዚህ ይሄ ሁሉ ገና ብዙ ስራ ይጠይቀናል። በእንደዚህ አይነት ሁኔታ ውስጥ እያለን ሁለተኛው ደግሞ ብሔራዊ ጥቅሞቻችን በጣም ከፍ ያሉ ናቸው። ስለዚህ የኛ አብሮነት፣ የኛ አንድነት፣ የኛ መቀጠል ለሌሎች ስጋት የሚሆን ህዝብና ሀገር ስትሆን የበለጠ ጉዳዩን ያከብዳል እና በእንደዚህ አይነት ወቅት ላይ የመረጃ ዘመን ጎርፍ ደርሶብናል። ስለዚህ በሁለቱ መካከል የነበረው መተላለፍ ቀላል አይደለም። ስለዚህ ይሄ በጣም ከፍተኛ ጥንቃቄ ይጠይቃልና በተለይ በተለይ የመረጃ አጠቃቀማችን፣ የመረጃ አያያዛችን ከፍተኛ ጥንቃቄ የሚጠይቅ ነው። ይሄንን ማድረግ ከቻልን፣ የሚጠቅምንና የማይጠቅምንን ለይተን ካወቅን ይሄኛውንም ዘመን በድል መሻገር የምንችልበት እድል እንዳለ የእስካሁኑ ትላልቅ ሀገራዊ ውጤቶች አመልካቾች ናቸው። ምክንያቱም ይሄ ሁሉ ዘመቻ እየተደረገ ይቺ ሀገር ቀጥላ መሄድ እና ይሄ ሁሉ ጥረት በዙሪያችን ሲፈጸም ኢትዮጵያ በሁለት እግር ቆማ መራመድ ማለት ቀላል አይደለም። ብዙ የፈረሱ ሀገራት፣ ህዝቦች አሉ እና ብዙ የፈረሱ መንግስታት አሉ። ስለዚህ በተመሳሳይ ሁኔታ ብቻ ሳይሆን ከኛ በተሻለ ሁኔታ ውስጥ የሚገኙ፣ በብዝሃነትም ተመሳሳይ ቋንቋ፣ ተመሳሳይ ሃይማኖት ያላቸው ህዝቦችና ሀገሮች መንግስት አልባ እስከ መሆን ድረስ ደርሰዋል፣ ፈርሰዋል፣ ተበትነዋል። እኛ ደግሞ ብዝሃ ህዝብ ነን እና ከፍተኛ ጥንቃቄ ማድረግ ያስፈልጋል። ይህንን አድርገን ኢትዮጵያን ለማሻገር ለሚቀጥለው ትውልድ ይሄ ትውልድ ከሱ የሚጠበቀውን ስራ መስራት ስላለበት ሚናችን እጅግ በጣም ከፍ ያለ ነው የሚል አስተያየት ነው ያለኝ።
ምናልባት ቀረ የሚሉት ሀሳብ ካለ?
በእርግጥ ምንድን ነው፣ አሁን ያለንበት ሀገራዊ ሁኔታ ለጽንፍ እና ለአክራሪነት የተመቸ ነባራዊ ሁኔታ አለ። ምክንያቱ ውስጣዊና ውጫዊ ሁኔታዎች ናቸው። በውስጥም ያንን የሚጎትት የሚስብ ኃይል አለ። ከውጭም ደግሞ ይህንን የሚገፋ መጫን የሚፈልግ ኃይል አለ። ሁለቱም ተዳምረው ኢትዮጵያን እና ሕዝቦቿን ጥቅም የሚጎዱ ናቸው እና ከዚህ አንጻር ትልቁ አደጋ ጽንፈኝነትና አክራሪነት ነው። ስለዚህ ኢትዮጵያውያን ከራሳችን የኋላ ታሪክ በመነሳት ጽንፈኝነትና አክራሪነት የኢትዮጵያ እሴት አይደለም። ኢትዮጵያ ለዓለም የምታስተምረው እስላምና ክርስቲያን አብረው የሚኖሩበት ሀገር ናት ብቻ ሳይሆን ከዚያ ያለፈ ነው እንደሚታወቀው። ስለዚህ ይሄንን እሴቷን ኢትዮጵያ ጠብቃ ማቆየት ትችላለች። አቅሙ አለ፣ እድሉ አላት። ይህንን ግን ለራሳቸው ፍላጎት ብለው ከውስጥም ከውጭም ተቀናጅተው በሃይማኖት፣ በብሔር ማንነት እንዲጋጩ በማድረግ ኢትዮጵያን የማዳከም የዘመናት ህልማቸውን ለማሳካት የሚረባረቡበት ዘመን ላይ፣ ወቅት ላይ ስለደረስን ይህንን እንደጀመር ነው ነቅተን ጽንፍን እና አክራሪነትን መታገል ያስፈልጋል። በዚህ ጉዳይ ላይ ይሉኝታ አያስፈልግም። ምክንያቱም ሃይማኖትና ጽንፈኝነት የተለያዩ ጉዳዮች ናቸው። ሃይማኖትና አክራሪነት የተለያዩ ጉዳዮች ናቸው። የብሔር ማንነትና ኢትዮጵያዊ ማንነታችን የኢትዮጵያዊነታችን መገለጫ ነው። ስለዚህ ማንነትና ጽንፈኝነት፣ ማንነታችንና የጽንፍ የፖለቲካ ስርዓት ከኛ ጋር አብሮ የሚሄድ አይደለም። ስለዚህ ይህንን ሁለቱ የተለያዩ ጉዳዮችና የራሳቸው የፖለቲካ አጀንዳና ፍላጎት ያላቸው ጉዳዮች ናቸው ብለን መደምደም ያስፈልጋል። ስለዚህ ከእምነትም ጋር አክራሪነት ነው ብለን ወይም ደግሞ define ሲደረግ የጽንፈኝነት ውጤት እና ወደ ፖለቲካ ስርዓት የሚሸጋገር አካሄድ ነው። ይሄ ደግሞ በኢትዮጵያ አብሮ ማሄድ ነው። ስለዚህ ይሄ ማለት በጥቅሉ ምን ማለት ነው? ኢትዮጵያን በአጭሩ መፍረሷን ማወጅ ማለት ነው። ሌላ ነገር አይደለም። ሌላ ነገር ሊሆንም አይችልም። እሱ ብቻ አይደለም። በአንድ ሃይማኖትም ውስጥ አይቆምም። ሃይማኖትንም ጭምር ማፍረስ ማለት ነው። እስልምናንም ማፍረስ ነው፣ ክርስትናንም ማፍረስ ነው። ሌሎች ሴክቶችም ላይ እንደዚሁ መቆሚያ የለውም። ስለዚህ ጽንፈኝነትና አክራሪነት ሲነሳ በማንነት ላይ፣ በእምነት ላይ፣ በፖለቲካ አስተሳሰብ ላይ መነሻ ያርግ እንጂ የፖለቲካ ስርዓት ፍላጎት ነው። ስለዚህ በኢትዮጵያ ተጨባጭ ሁኔታ ደግሞ ኢትዮጵያ ነባራዊ ሁኔታ ብዝሃነት ነው። ስለዚህ ጽንፈኝነትና አክራሪነት ከኢትዮጵያ እውነታ ጋር አብሮ የማይሄድ፣ ኢትዮጵያን የሚያፈርስ፣ ኢትዮጵያውያንን የሚያፈርስ፣ ብሔር ብሔረሰቦችን፣ ህዝቦችን የሚያፈርስ፣ እምነታቸውን የሚያፈርስ፣ መጨረሻ ላይ ሰውን የሚያጠፋ፣ የሰው ልጅ ጠንቅ የሆነ ተግባር ነው። ይሄ በተጨባጭ እያየ ነው። ስለዚህ በጽንፈኝነትና በአክራሪነት የሚደርሰው ጉዳት መጨረሻ ላይ ብሔሩን አይለይም፣ መጨረሻ ላይ ሃይማኖቱን አይለይም አይደል? እንደውም ያልፍ ያልፍና መጨረሻ ላይ ደግሞ ደካማ የሆኑ የህብረተሰብ ክፍሎች ላይ ነው የሚያርፈው። ህፃናት ላይ፣ ሴቶች ላይ ነው የሚያርፈው፣ አዛውንቶች ላይ ነው የሚያርፈው እና ሰላማዊ ሰዎች ዜጎች ላይ ነው የሚያርፈው ጦሱ። ስለዚህ ሰብአዊ ቀውስ የሚያስከትል ነው፣ ሀገራዊ asset የሚያፈርስ ነው እና የአንድን ሀገርና ህዝብ ማንነት የሚያፈርስ ነው። ጥቅሙንና ክብሩን አሳልፎ የሚሰጥ ነው። ስለዚህ ይሄ ለሁሉም ሕዝብ፣ ለሁሉም የጋራ እሴቶች ጠንቅ የሆነ አስተሳሰብና ተግባር ስለሆነ ይሄንን ከህዝብና ከእምነት ከማንነት ነጥለን መታገል አለብን። ይህን በማድረግ ኢትዮጵያን ወደ ከፍታዋ መውሰድ ይኖርብናል የሚል መልእክት።
የተከበሩ አቶ መለስ አለሙ የፊንፊኔ ከተማ አስተዳደር የብልጽግና ጽሕፈት ቤት ኃላፊ ስለሰጡን ሀሳብና ጊዜ በአድማጭ ተመልካቾቻችን ስም እጅግ አድርጌ አመሰግናለሁ።
እኔም እጅግ አድርጌ አመሰግናለሁ።
የተከበራችሁ ታዳሚዎቻችን፣ በጽንፈኝነት፣ አክራሪነትና በመሸጋገሪያ መንገዶቹ ጋር ከተከበሩ አቶ መለስ አለሙ ጋር የነበረን ቆይታ ይህንን ይመስል ነበረ። ስለ ቆይታችን ከልብ እያመሰገንን ከቀሪ የኦቢኤን ፕሮግራሞች ጋር መልካም ቆይታን ተመኘን።